እጅግ ከተለመዱ የውድቀት ምክንያቶች አንዱ ጊዜያዊ ሽንፈት ሲያጋጥም የመተው ልምድ ነው። እያንዳንዱ ሰው አንዴ ወይም ሌላ ጊዜ የዚህ ስህተት ጥፋተኛ ነው። የአርዩ ዳርቤ አጎት በወርቅ ቁፋሮ ሽሚያ ወቅት በወርቅ ፍቅር ተይዞ ነበር። እናም ቆፍሮ ለመክበር ወደ ምዕራብ ሄደ። ከመሬት ከሚያገኘው ይልቅ ከሰው ሀሳብ ብዙ ወርቅ እንደሚወጣ ሰምቶ አያውቅም። ቦታ ወሰደና በዶማና በአካፋ መስራት ጀመረ። ከሳምንታት ቁፋሮ በኋላ በሚያብረቀርቀው የወርቅ አፈር መገኘት ተደሰተ። የወርቅ አፈሩን ወደ ውጭ ለማውጣት መሳሪያ አስፈለገ። ጸጥ ብሎ ጉድጓዱን ከድኖ ወደ ቤቱ ዊሊያምስበርግ ሜሪላንድ ሄደ። ዘመዶቹን እና ጥቂት የሥራ አድማ ጎረቤቶቹን ነገራቸው። ለሚያስፈልጉ መሳሪያዎች በህብረት ገንዘብ አዋጡ እና ገዙ። አጎቱ እና ዳርቤ ወርቅ ለማውጣት ተመልሰው ሄዱ። በመጀመሪያ መኪና የወርቅ አፈር ተቆፍሮ ወጣና ወደ ማቅለጫው ተጫነ። ምልልሱ በኮሎራዶ የበለጸገ የማዕድን ቁፋሮ እንዳላቸው አረጋገጠ። ጥቂት ተጨማሪ መኪና ሙሉ የወርቅ አፈር ብድሩን ይከፍለዋል። ከዚያም ትልቅ ትርፍ ይገኛል። ቁፋሮ ቁልቁል ወረደ። የዳርቤ እና የአጎቱ ተስፋ ወደ ላይ ወጣ። ከዚያ አንዳች ነገር ተከሰተ። የወርቅ አፈር ምልክት ጠፋ። የተስፋቸው መጨረሻ ደርሷል። የወርቅ ክምችቱም ከዚያ ወዲያ አልነበረም። በእልህ ዳግም ምልክቱን ለማግኘት ቆፈሩ። ከንቱ ጥረት። በመጨረሻም ለመተው ወሰኑ። ማሽኑን ለአንድ ምስኪን ሰው በጥቂት መቶ ዶላሮች ሽጠው ጓዛቸውን ጠቅልለው ወደ ቤታቸው ሄዱ። ምስኪኑ ሰው የማዕድን ቁፋሮ ኢንጂነር ጠርቶ የማዕድኑን ጉድጓድ እንዲያይለትና ትንሽ ስሌት እንዲያደርግ አደረገ። ፕሮጀክቱ ያልተሳካው ባለቤቶቹ የተሳሳቱ መስመሮችን ባለማወቃቸው መሆኑን ኢንጂነሩ መከረ። ስሌቶቹም እነ ዳርቤ መቆፈር ካቆሙበት ልክ ከ3 ጫማ በታች የወርቅ ክምችት እንደሚገኝ አሳዩ። ያ ትክክል የተገኘበት ቦታ ነበር። ምስኪኑ ሰው ከቁፋሮ ብዙ ሚሊዮን ዶላሮች አገኘ። ተስፋ ከመቁረጥ በፊት የባለሙያ ምክር ማግኘት እንደሚገባ አውቋልና። ከብዙ ጊዜ በኋላ ሚስተር ዳርቤ ፍላጎት ወደ ወርቅ እንደሚቀየር ሲረዳ አስቀድሞ ካጣው ብዙ እጥፍ መልሶ አግኝቷል። መረዳቱ የመጣው ወደ ህይወት ዋስትና የመሸጥ ስራ ከገባ በኋላ ነበር። ወርቅ ለማግኘት 3 ጫማ ሲቀረው በመተው ያጣውን ብዙ ሀብት በማስታወስ ሁሌም ወርቅ ለማግኘት 3 ጫማ ሲቀረኝ ተስፋ ቆርጫለሁ። አሁን ግን ሰዎች ዋስትና እንዲገዙ ስጠይቃቸው አይሆንም ስላሉ አላቆምም፣ ሰዎች አይቻልም ስላሉ አላቆምም በማለት ዳርቤ በልምዱ ምክንያት በዚህ ስራ ብዙ አተረፈ። ዳርቤ በየዓመቱ በህይወት ዋስትና ሚሊዮን ዶላር ከሚሸጡ ጥቂት ሰዎች አንዱ ነው ሆነ። ከወርቅ ቁፋሮ ስራው ባገኘው ልምድ የያዘውን ሙጭ እንዲል አድርጎታል። በማንኛውም ሰው ህይወት ውስጥ ስኬት ከመምጣቷ በፊት ብዙ ጊዜያዊ ሽንፈት ምናልባትም ውድቀት እንደሚያጋጥም እርግጥ ነው። ሰውን ሽንፈት ሲረታው ቀላሉና ምክንያታዊው ነገር ለመተው መወሰን ነው። ብዙሃኑ ሰው በእርግጥ የሚያደርገው ያንን ነው። ከ500 የሚበልጡ የዚህ ሀገር ሁሌም የሚታወቁ እጅግ ስኬታማ ሰዎች ለናፖሊዮን ሂል ትልቁ ስኬታቸው የመጣው ሽንፈት ገጥሟቸው ከነበረበት ልክ አንድ እርምጃ ወደፊት እንደሆነ ነግረውታል። ውድቀት በምጸትና በስላቅ ስሜት የሚጎዳ አታላይ ነው። እና ምን አድርጉ ትለናለህ ናፖሊዮን ሂል? የምታደርጉት አንድ ነገር ብቻ ነው። እሱም እስከ መጨረሻው ውጤት እስከምታዩበት ቀን ድረስ ተስፋ ሳትቆርጡ እንድትሄዱ ነው የሚነግራችሁ። እመኑ፣ መንገዱ ትክክለኛ ከሆነ ቅርብ ነው ስኬታችሁ።